ነፋሱም ነፈሰና አለፈ፣ ወጀቡም ጸጥ አለ አለፈ። መንገዴን ዞር ብዬ ሳየው ይህ ሁሉ ለመልካም የሆነው ስላለ ጌታ አጠገቤ፣ ስላለ አባ አጠገቤ። ከኖርማ ኑሮ ካንተ ጋራ፣ በችግርም ቢሆን በመከራ፣ ከተያዘ እጄ ባንተ እጅ ሕይወቴ ሰላም ነው የሚመች። ከተያዘ እጄ ባንተ እጅ ሕይወቴ ሰላም ነው የሚመች። ስሄድ ካንተ ጋራ በሕይወት መንገድ ምንም ነገር አይሆን ያላንተ ፈቃድ። አያስጨንቀኝም ነገ የሚሆነው፣ የነፍሴ ፍጻሜ በእጅ ነው። የኔ ነገር ሰው የማይዘጋው፣ ሰው የማይከፍተው ሁሉ በእጁ ነው። የኔ ነገር መጀመሪያዬ መጨረሻዬ በሱ አይደል ወይ? ከኖርማ ኑሮ ካንተ ጋራ፣ በችግርም ቢሆን በመከራ፣ ከተያዘ እጄ ባንተ እጅ ሕይወቴ ሰላም ነው የሚመች። ከተያዘ እጄ ባንተ እጅ ሕይወቴ ሰላም ነው የሚመች። ሲጸልይ ዳንኤል አንተን ስለጠራ ጉድጓድ ውስጥ ከተቱት በአንበሳ እንዲበላ። ይንከባከቡታል እንኳን ሊበሉት፣ ችግር ይቀየራል በምቾት። የኔ ነገር ሰው የማይዘጋው፣ ሰው የማይከፍተው ሁሉ በእጁ ነው። የኔ ነገር መጀመሪያዬ መጨረሻዬ በሱ አይደል ወይ? ቆይ ምን አለ ካንተ የራቀ የተሰወረብህ?
ምናለ አልፋ ኦሜጋ ሁሉን የምታውቅ፣ ቆይ ምናለ ድንገት ተገልጦ የሚያስደነግጥ እኮ ምናለ ሰማይ ምድሩን ሁሉን በእጅ ይዘህ መላ ሕይወቴ እድሜ ዘመኔ ነገም ቢሆን እስትንፋሴ እንኳን።
በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ የቴሌቪዥን አገልግሎት ነው። የህይወት ምንጭ የቴሌቪዥን አገልግሎት በዛሬው ዕለት የምናከብራቸው ቤተሰቦች ጋር ስለ ቤተሰብ፣ ስለ ልጆች አስተዳደግ፣ አኗኗር፣ ስለ ስደትም ስለ ውጭም ሀገር ጠቅለል ባለ መልኩ ውይይቶች ይዘን ቀርበናል። ይሄ የቃለ ምልልስ ጊዜ ደግሞ ለሌሎች ሰዎች ያስተምራል፣ ይጠቅማል ብለን የምንላቸው ይህንን የመሰለ ውይይት በጽሞና እንድትመለከቱን ከወዲሁ በእግዚአብሔር ፍቅር እንጠይቃችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ። አንዳንድ የማይገቡ የማይለመዱ ባህሪዎችን እያያችሁ ከሄዳችሁ አለባበስ ይሆናል፣ አነጋገር ይሆናል፣ እንደዛ አይነት ነገሮች በልጆቻችሁ ላይ በአጋጣሚ ከጓደኛ ኮፒ በማድረግ ሊሆን ይችላል። ያንን ምክር እንዴት ነው ልጆቻችሁ የምታስቀምጡት? በምን አይነት መንገድ ነው ከዛ ባህሪ ወይም ከዛ ሁኔታ እንዲታረሙ ልታደርጓቸው የምትችሉት?
አሁን ምንድን ነው ምን ያደርጋሉ ልጆች? አሁን ከጫማ፣ ከልብስ ሁሉ፣ ከፀጉር አቆራረጥ ጀምሮ የራሳቸውን ነው የሚፈልጉት እና ይሄ ችግርም አጋጥሞናል። አሁን ስምን ባልጠቅስ ለምን ይሄን አደረግክ ስትለው እኔ ነኝ ይላል። እኔ እኔ ነኝ፣ አንተ አይደለህም ይላሉ። ይሄ ደግሞ የብዙ ልጆች ችግር ነው። ግን አንዳንዱ በተለይ እንደ አማኝ ቤተሰብ የሚሰጠውን ጠቀሜታ ለውጩ ለሚመለከተው ሰው ሁሉ አፍራሽ ነው እና ምንድን ነው የምንላቸው? በትክክል ነው የምንገስጻቸው። ይህንን ስታደርግ ምን መልእክት ለማስተላለፍ ፈልገህ ነው እንላቸዋለን እና ይከብዳቸዋል። አሁን ለምሳሌ ፀጉራቸው አቆራረጥ ሲሆን ወይ ደግሞ ይሄ መነቀስ ቢሆን፣ ጆሮ ላይ ማንጠልጠል ቢሆን፣ አፍንጫ ላይ መወጋት ቢሆን ይጠይቃሉ። አፍንጫ ልወጋ ወይ ጆሮ ልብሳ ወይ ሲል no ነው የምንላቸው። ግን ለምን ሲሉን አንተ ተወግተህ ምን ልታስተላልፈው ነው ጥያቄው። እና አሁን እነዚህ ችግሮች በብዙ ቤተሰብ ላይ ይደርሳሉ። ጫማ ነው፣ በልብስ ነው። ለምሳሌ ሱሪን ዝቅ አድርገህ መልበስ፣ ጆሮ መበሳት፣ ንቅሳት ማድረግ፣ እነዚህ ሁሉ ወጣቶቹ ለነሱ እንደ ጨዋታ፣ እንደ ቀልድ፣ እንደ ጌጥ ነው። እኛ ግን ማናምንበት ከሆነ በጣም እንታገላቸዋለን ማለት ነው። ያ ነገር መልእክት ሰጪ እንደሆነ ነው ወይስ አይደለም ብለን ነው የምንታገላቸው። ቢፈልገው አሁን እኔ ነኝ ቢልም ምን ለማለት ለማስተላለፍ ፈልገው፣ አሁን ለምሳሌ ታቶ ላርግ ቢል እና ቢፈልገው ብዙ ጊዜ ይጠይቁናል። እንደዚህ ብናደርግ፣ እንደዚህ ብናደርግ፣ ግን ምን መልእክት ታስተላልፍ ነው? አሁን እዛ ላይ ነው የሚቆሙት ማለት ነው። እንግዲህ ሰናይት የምትጨምረው ካለ በተለይ ሱሪ ዝቅ አድርጎ ማውረዱን አንድ ወቅት በጣም በከባድ ገስጻቸዋለች እና ያ የገሰጸችበት ዘዴ መግለጽ ትችላለች። ይሄ ግን እንግዲህ ለእኛ ነው የጠቀመው ወይ ደግሞ እንደዚህ የሚያደርጉ ልጆች ፍጹም ባለጌዎች ናቸው ለማለት ፈልገን አይደለም። ግን
አንዳንዴ እኮ የሚያደርጉት ካለ እውቀት ነው። እውቀት የላቸውም። በቃ ስላደረገ ምንም አይገባቸውም። እኔ ያለው አሁን ባለፈው ጊዜ የወጣቶች ፕሮግራም እያየን ነበር። አሁን ኢትዮጵያ ላይ እየተሰራ ያለው እና ለምን እንኳን እንዳደረገ ምን እንደሆነ እንኳን ልጁ አያውቀውም። አስቢ እንግዲህ መቼም እግዚአብሔር በምድራችንም ላይ በወጣቶች ላይ በጣም እየተሰራ እግዚአብሔር መልካም ነገር እያደረገ እንደሆነ እያየን ነው እና አያውቁትም። አንዱ ሲያደርግ አይተው ነው የሚያደርጉት። ግን የማይጠቅምበትን መንገድ ደግሞ በፍቅር መግለጽ ማሳየት ትልቅ ነገር ስለሆነ ያለሽን ልምድ ያደረገ ውጤት ያመጣልሽን ነገር ብትነግሪኝ ይጠቅማል።
አንደኛ ምንድነው ልጆች ጋር ስንነጋገር ራሱ በፍቅር በቃ እንደ ጓደኛ፣ እኔ ልጆቼ ጓደኞቼ ናቸው እና እንደ ጓደኛ ነው ማወራቸው።
እየሳቅኩ ነው የማወራቸው። አሁን ምንድነው እስቲ ብዬ ሱሪያቸውን እንዲህ እየሳብኩ እስቲ አሁን ብታደርጋት እኮ ትወልቃለች፣ አሁንስ ምንድነው ብዬ እየሳቅኩ ቁም ነገሩን ግን እነግራቸዋለሁ። ግን ዋና እኔ ትርጉሙ ራሱ እኔ አይገባኝም፣ ፋሽን ብለው እንትን ያሉት ነበር የሚመስለኝ። እና ግን አሜሪካን ሀገር በሄድኩ ጊዜ ትርጉሙ ገባኝ። ለምን እንደዛ እንደሚያደርጉ እነሱ በምን እንደተጀመረ ሁሉ ገባኝ። እና ከዛ ልክ ስመለስ ነገርኳቸው። እንዴ እናንተ እኮ ይሄ ፋሽን መስሏችሁ አይደለም የምታደርጉት፣ ግን አይደለም። በዛን ጊዜ የተጀመረው ግን ምክንያት እንደዚህ ነበረ እና የምታደርጉት አሁን ትክክል አይደለም፣ ለራሳችሁ ሌላ ነገር እያጋለጣችሁ ነው ያላችሁት።
እንደውም የዛን ታሪክ የሚገልጥ ሁሉ ዲቪዲም አምጥተሽ ያሳየሽ ይመስለኛል። ምክንያቱም ይሰራል አሁን አንድ ሀገር ላይ
ግን በጣም አዎ፣ ምክንያቱም አሁን ስንት አመቱ ነው ረስቼዋለሁ፣ ግን በደንብ አስታውሳለሁ።
እ፣ እ፣
ያኔ እኔ ስለገባኝ ትርጉሙ በጣም በቃ ነገሩን ጸየፍኩትና ነገርኳቸው።
እ፣
እኔም እንደ በቃ ምርር እንዳለኝ አድርጌ በደንብ ነገርኳቸው።
እም፣
ስነግራቸው ከዛ እነሱም ሰሙ እና ከዛ በኋላ እንደዚህ አይነት ሱሪ መልበስ ራሱ አዎ አስተካከሉ።
እም፣ አስተካከሉ።
ብዙ ጊዜ ትንሽ መካከለኛው ነበር እንጂ ትልቁ እንኳን ደህና ነው።
ይገርም ነው።
ግን መካከለኛው ትንሽ ፋሽን እኮ ነው ምን ምናምን style እኮ ነው ምናምን፣ አይ style ኡ አይደለም እንዲህ ማለት ነው ትርጉም እንዲህ ነው። አይ ደስ አይልም፣ ጥሩ አይደለም ለሚያይ ለእኛም ታሰድባለህ፣ ምን ይጠቅምሃል ምናምን ስትለው ደስ የሚለው ይሰማሉ።
አዎ፣ እም፣
ስለሚሰሙ እኔ በጣም ደስ የሚለን ማለት እግዚአብሔር ሞገስ ሰጠን በእነሱ ፊት፣ ዋናው እሱ ነው።
አሜን። እውነት ነው።
እግዚአብሔር ሞገስ ሲሰጥ ነው እንጂ እኛ በጣም እንትን ሆነ አይደለም።
እም፣
እንዲያውም በጣም strict family አይደለንም። በውይይት ነው የምናምነው እንጂ በኃይል እንዲህ አድርግ አታድርግ አንላቸውም። ግን በቃ በፍቅር በውይይት ነገሩን እንገልጽላቸዋለን።
እም፣ አዎ፣ እም፣
I think ያ መሰለኝ የሚያሸንፋቸው፣ ፍቅር ያሸንፋል ሁልጊዜ።
እውነት ነው።
በፍቅር ስንገልጽላቸው ያ ፍቅር ነው የሚያሸንፋቸው እና ነገሩን ራሳቸው ያስተካክላሉ። እና ያንን ነገር በጣም ጠቅሟል፣ አስተካክሏል።
ጠቅሟል። አዎ፣ በጣም እግዚአብሔር ይመስገን። በጣም ደስ ይላል። እግዚአብሔር ይመስገን። ትልቅ ነገር ነው እንግዲህ በዚህ ጊዜ እያጫወታችሁን እየመሰከራችሁልን ያለውና አንድ አሁን ወደኋላ ትንሽ ልመልሳችሁና አንዳንድ ጊዜ ሰዎች ከመጋባታቸው በፊት በተለይ የክርስቲያን ጋብቻ በቤተ ክርስቲያን የጋብቻ ትምህርት እየተባለ እንደ አካባቢው 3 ወርም 6 ወርም የሚሰጥ ትምህርቶች አሉ። ያ ትምህርት ግን በተለይ አሁን በዘመናችን ስናይ ትምህርቱ ውጤታማም ሲሆንም ሳይሆንም እናየዋለን። እና ማስተማሩ መልካም ሆኖ እያለ በተግባር ግን በቃ የወረደው የታየው የተጨበጠው ነገር ሌላ ይሆናል። እና በጋብቻ ጊዜ ልጆችም ሲመጡ ባልና ሚስትም እያሉ ሁል ጊዜ ጤነኝነት ብቻ ላይሆን ይችላል። ሁል ጊዜ ደግሞ በቃ ፍቅር ብቻ ላይሆን ይችላል። ግጭቶችም ይመጣሉ፣ አለመግባባቶችም ይመጣሉ፣ ህመምም ይመጣል፣ ማጣትም ማግኘትም ይመጣል እና በልጆችም happen ይሆናል፣ በቤት በባልና ሚስትም እንዲህ እንዲህ አይነት ነገሮችስ እንደው እናንተ በዚህ በቆይታችሁ ጊዜ በጋብቻችሁ ቆይታ በልጆች አስተዳደግ እንዴት ነው እንደዚህ አይነቶችን ነገሮችስ ትወጧቸው የነበረ፣ ገጥሟችሁስ የሚያውቅ ከነበረ የምትሉትስ እንደው እንዲሁ ጠቅላላ ሀሳብ ካላችሁ።
ሁል ጊዜ አሁን የትዳር ነገር theory ውና practice ይለያያል። አሁን ስትማረው ወይ ሰባኪዎች መድረክ ላይ ሲገልጹት ብዙን 25% ነው እንጂ deeply ነገሮችን አይገልጹትም። ግን አንተ በዛ ህይወቱ ስትገባ ግን ነው የሚያጋጥምህ ማለት ነው። ትዳር ራሱን የቻለ assignment ነው፣ ማለት የቤት ስራ ማለት ነው። ልጆች ማሳደግ፣ እርስ በራስ መከባበር፣ ኑሮህን በኢኮኖሚ መደገፍ፣ እነዚህ እነዚህ ሁሉ የየዕለት ኑሮህ ናቸው። በእነዚህ የየዕለት ኑሮ ውስጥ ደግሞ ችግሮች አሉ። አሁን ችግሮችና ግጭቶች ልንለያቸው ይገባናል። ግጭቶች በየዕለቱ የሚያጋጥሙን ናቸው። ችግሮች ግን የጤና ችግር ሊሆን ይችላል፣ ወይ ከሀገር መሰደድ ሊሆን ይችላል፣ መታሰር ሊሆን ይችላል። አለ አይደለም የሚያጋጥሙ ችግሮች። እነዛ ችግሮች ያው መጀመሪያም ቃል ኪዳን ስትገባ ቢታመም እንደዚህ የምንላቸው ነገሮች ሁሉ በተግባር ሲመጡ ግን ቀላል አይደሉም።
ቀላል አይደለም።
አዎ፣ እና ሰው ማንም ባለትዳር እነዚህ ሁለቱን ሊለያቸው ይገባል።
እውነት ነው።
ግን በዚህ ዘመናችን ብዙ የትዳር አይነት አመሰራረቶች አሉ። አንዳንድ ሰው አገር አግብቶም ይመጣል፣ ሰውየውን ሳይሆን ማለት ነው ሊገለጽ የሚገባው ማለት ነው። አንዳንዱ ደግሞ ትምህርቱንም ቢማር እንዲሁ የ3 ወር ትምህርት ለአንተ የዘመን ሁሉ እንትን ሊሆን አይችልም። ግን ምንድነው ሰው ሁለት ነገር አይቶ ሊገባ ይገባል። ትዳር ውስጥ ግጭት አለ? አዎ። ትዳር ውስጥ ችግር አለ? አዎ። ግን ያንን ለመክፈል ትከሻ ማስፋት አስፈላጊ ነው ብዬ መልእክቴን አስተላልፋለሁ ማለት ነው። እና ሌላው ነገር ደግሞ እኛ ራሳችን የተማርነው የራሳችን ችግር ቁጭ ብለን የምንወያየው ይሄ እኛ የተጠቀምንበት ማለት ነው። ሌላው ከጠቀመው መውሰድ ይችላል። እኛ ግን በየዕለቱ ችግሮች ሲያጋጥሙን ወይም ግጭቶች ሲያጋጥሙን ግጭቶቻችን ለጊዜው ስንቆጣ ባንነጋገርበትም ትንሽ በረድ ስንል ግን ቁጭ ብለን ለምንድን ነው፣ ለማን አደረግሽው፣ ለምን አደረግከው እንባባላለን። ከዛ አንመለስበትም። ያንን ዘግተን ሌላ ደግሞ ስንሄድ ደግሞ ሌላ ግጭት ይመጣል። ሁል ጊዜ አያቆምም። አዎ፣ ምክንያቱም ሰዎች ነንና፣ እና የእግዚአብሔር ቃል ደግሞ ይላል ተቆጡ፣ ግን በቁጣችሁ ውስጥ ፀሐይ አይግባ ይላል። ስለዚህ ይህን ረድቶናል በእንደዚህ 27 28 ዓመታቶች ማለት ይቻላል።
እግዚአብሔር ይመስገን።
በጣም በጣም።
ቀላል ነገር አይደለም። ጌታ ይባረክ። ሰንዬ፣ በዚህ የምትጨምሪው ነገር ካለሽ እድሉን ልስጥሽ።
ማለት ትዳር ላይ ያየሁት ምንድን ነው? አንዱ መሸካከም ነው። መሸካከም የግድ መኖር አለበት። ማለት ሰው ደካማ ነው ማለት ያንዱ አሁን እኔ ለሱ ረዳት ብሎ እግዚአብሔር ሲያመጣኝ በሱ በድካሙ ላይ ልቆም ነው እንደ ረዳት። እኔ ለሱ የሚጎረብጥ ሆኜ ሳይሆን ለሱ በቃ የሚመች መሆን አለብኝ። አለ አይደለ? አንዳንዴ ስንጓዝ ማይመች ባህሪ ሊኖር ይችላል። አንዳንድ አለ በቃ በጉዞ ላይ የሚያጋጥሙ ነገሮች። ግን ለዛ ነገር እንዴት አድርጌ ነው ትዳሬን ለመያዝ ምን ባደርግ ነው ማሸንፈው ብለን ማሰብ አለብን። በተለይ ሚስቶች እላለሁ። ምክንያቱም ሴት ናት ትዳሯን የምትይዘው። ወንዱ የራሱ ድርሻ አለው፣ ሴት የራሷ ድርሻ አላት። ግን more እኛ እናቶች ነው ቤታችንን መያዝ የምንችለው፣ መጠበቅ የምንችለው፣ ባልም ይሁን ልጆቹም ይሁን ቤቱን ይሁን እኛ ነን አስፍተን ማየት የምንችለው። እና እንዴት ነው በቃ የምናየው? አሁን ባለፈው አሁን ከትምህርቱ አንዴ የቀረልኝ ምንድን ነው፣ እንደ ባሌ ሳይሆን እንደ ወንድሜ፣ በጌታ ወንድሜ ብዬ ሳየው የእሱ ጉድለት አይታየኝም። ምክንያቱም በጌታ ወንድሜ ነው፣ እወደዋለሁ። ያኛው ዋናው የሚመስለኝ ፍቅር ነው። በቃ ፍቅር ካለ፣ መግባባት ካለ ሁሉም መሸፈን ይችላል። ስለዚህ በትዳር ውስጥ መሸካከም ሊኖር ይገባል፣ ፍቅር ሊኖር ይገባል። በቃ ያቺ ሴት የራሷ ኃላፊነት ምንድን ነው ብላ እንደዛች ምሳሌ ላይ ያለችው እንደዛች ልባም ሴት፣ በቃ ያቺ ልባም ሴት እኮ በቃ በሌሊት መብራቷ አይጠፋም ይላል እግዚአብሔር ቃል። የጸሎት ሰው ናት። በጠዋት ተነሳ ሰራተኞቿን በደንብ ትመግባለች። የስራ ሰው ናት። የጥበብ ሰው ናት። በጥበብ ትመላለሳለች። በጣም ትጉ ናት። በጣም የፍቅር ሰው ናት። በጣም ታጋሽ ናት። ብዙ ነው የሚላት እና ያንን እንደ እግዚአብሔር ሰው መጠን፣ እንደ አማኝ መጠን ያንን መኖር አለበት በቤት እላለሁ። ያንን ከሌለ ነው እንትኑን የሚመጣው። ግን ያቺ ሴት ትጉ ከሆነች በሁሉም ነገር ራስዋን በቃ ለቤቷ ራስዋ የሰጠች መሆን አለባት። ከሁሉም በላይ ደግሞ ጸሎት። እኔ አሁን እግዚአብሔር በዘመን ሁሉ የረዳኝ በቃ አንድ ነገር እንኳን ቢፈጠር በቤት የሚሆን በልጆችም በምን ይሆን የምቀርበው በእግዚአብሔር ፊት ነው። እና እግዚአብሔር ነገሮችን አንዳንድ ነገር እንኳን በጣም እንትን ብሎን መግባባት እንኳን ሲያቅተን አንዳንዴ እግዚአብሔር ነገሩ አንተ ታውቃለህ፣ በቃ መፍትሄ ማምጣት ትችላለህ ብዬ ስጸልይ ሳላውቀው ነገሩ ተፈቶ አገኘዋለሁ። በቃ ተግባብተን ምናምን ነገሩን በቃ ተፈቶ አየዋለሁ። እና ዋናው በተለይ ሴት ቤት ውስጥ የጸሎት ሴት ብትሆን ቤቷም ልጆቿም ታስመልጣለች ብዬ አምናለሁ። ምክንያቱም እኔ ካገኘሁት experience ማለት ነው፣ እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር በረዳኝ፣ በቃ እኔ ከሰው ጋር ወይም ከአንቺ ጋር እንዲህ እኮ ሆኗል ምን ላድርግ ከማለት እግዚአብሔር ሆይ እንዲህ ሆኗል ምን ላድርግ ብዬ እሱ ጋር ማቅረብ ይቀርበኛል። እና እግዚአብሔር ደግሞ ነገሮችን ሲሰራ አይቻለሁ። በዘመኔ ሁሉ እኔ በቃ በጌታ መሆኔ ደስ የሚለኝ በቃ እግዚአብሔር እየሰጠኝ የጸሎት ህይወት ነው።
አሜን።
እና በነገር ሁሉ በቃ ልጆች እንኳን አንዳንድ ጊዜ አስታውሳለሁ፣ አንዳንድ የሆነ ጓደኛ እንኳን ቢይዙ እግዚአብሔር ከዚች ጓደኛ በቃ መለያየት አለብኝ ብዬ እንኳን ስጸልይ ነገሩን እንትን ብሎ አየዋለሁ። እና ስለ ትንሽ ነገር በቃ ወደ እግዚአብሔር መቅረብ ይቀርበኛል። በቃ እግዚአብሔር አንዳንድ እንደ ጓደኛ በቃ አደርገዋለሁ። አንዳንዴ በቃ አናግረዋለሁ። የውስጥ የማናግረው እግዚአብሔር ነው። በነገር ሁሉ ደግሞ ሲረዳኝ አይቻለሁ። እና በቃ ነገራችን የልጆችም የትዳርም የምንም ነገር ከመጀመሪያ ለእግዚአብሔር መስጠት በጣም አስፈላጊ ነው እላለሁ። እና ጸሎት በቤት ውስጥ አስፈላጊ
ትልቅ ነገር ነው። እግዚአብሔር ይመስገን። በጣም ትልቅ ነገር ነው። አንዳንዴ ነሸጥ አድርጎሽ እንዲህ እኮ አውስትራሊያ ነው ብለሽ የሴት መብት ነው ምናምን አልሞከርሽም? ምክንያቱም እንዲህ አይነት ነገሮች ይኖራሉና እኛ ግን በእርግጥ መመሪያችን የእግዚአብሔር ቃል ነው እንጂ የሀገር አይደል?
በጣም እኔ ማለት እንደዛ አስቤም አላውቅም። እኔ ሁል ጊዜ የሚታየኝ በቃ ቤቴ አንድ ላይ ሆኖ ልጆቼ አንድ ላይ አንዳንድ ነገር አለ ምርር የሚልሽ አለ፣ ግን የሚታየኝ ልጆቼ ናቸው። አያለሁ ማለት ባልና ሚስት ሲለያዩ ልጆች ምን ይሆናሉ? ያ ነው ሁል ጊዜ ወደ አእምሮዬ የሚመጣ እና እነሱን እያየሁ ወደ እግዚአብሔር መቅረብ ይሻለኛል። ወደ እግዚአብሔር እቀርባለሁ። እግዚአብሔር ደግሞ ነገሮችን በዚህ አሁን በኖርንበት እኛ አሁን 28 ዓመት ሊሆነን ነው። በዚህ 28 ዓመት እግዚአብሔር እውነት ሲረዳን ነው ያየሁት። ትዳር እግዚአብሔር ካላጸና አይቻልም።
እውነት ነው።
ግን እግዚአብሔር እየረዳን እየጠበቀን ጥበብም እየሰጠን ያ ሁሉ አሁን የተናገርነው እግዚአብሔር ጥበብ ስለሰጠን ነው።
እውነት ነው።
አንዳንዴ እኮ እግዚአብሔር ካልረዳ ምንም አይመጣልሽም፣ ይሸፈናል። ግን እግዚአብሔር አበራልን፣ ጥበብም ሰጠን፣ በልጆቻችን ፊት ሞገስ ሰጠን፣ እኔም በባሌ ፊት ሞገስ ሰጠኝ እና በዛ ሁሉ በቃ ተያይዘን ያ ሁሉ ልናሸንፍ የቻልነው ከጌታ የተነሳ ነው። አንዳንዴ ሳስበው በጌታ ባይሆን እንደዚህ successful እንደዚህ በቃ የተመቻቸ ኑሮ ሆን በቃ የት እኖር ነበረ እላለሁ፣ ራሴን አስባለሁ። ግን በጌታ ስለሆንን ነው የሁሉ የሆነልን እና በጌታ ቤት ስንኖር በቃ ፓኬጅ ነው እግዚአብሔር የሰጠን እና እግዚአብሔርን በዛም ላመሰግነው እወዳለሁ። በጣም እግዚአብሔር
በቤተሰብ በባልና በሚስት መሀል ልጆችን በማስተዳደር ቤተሰብን በመምራት ኃላፊነቱ በማንኛው ላይ ነው ብዙ የሚበዛው? በሚስት ላይ ነው ወይስ በባል ላይ ነው? አንዳንድ ጊዜ በእኔ ላይ በዛ ብላ ሚስት ልታማረር ይሄን ሰርቼ ይሄን ሰርቼ፣ ባልም ደግሞ no እኔ ይሄን ሰርቼ ይሄን ሰርቼ የሚለው ነገር ይኖራልና ይሄ ላይ ቅድም ነካክተልኛል ትንሽ፣ ግን በደንብ እንድታብራራልኝ እፈልጋለሁ እዚህ ጋር።
ምንድን ነው፣ የቤተሰብ ኃላፊነት በጋራ ነው የምለው እኔ ማምነው። ለምን ልክ ባልየው እንደሚያስበው ኃላፊነት ሚስትየውም ልታስብ ይገባል እላለሁ። ምክንያቱም ሁሉ ነገር የጋራችን ነው። ስለዚህ የእሱ ኃላፊነት ነው የኔ ኃላፊነት ነው የምንለው የለም። ሁላችንም ኃላፊነታችን ለመወጣት መገደድ አለብን እላለሁ። ግን አሁን በእንደዚህ መካከል ላይ ነው ብዙ ጊዜ በ communication ችግር የምንጋጨው። ምክንያቱም አንዳንዱ ሰው የየራሱ ትዳር ከገባ በኋላ በመሰረቱ የኔ ነው የምትለው ነገር የለም። ወይ እኔ በዚህ ነው የምሮጠው ወይ እከሌ በዚህ ነው የሚሮጠው ማለት አትችይም። ምንድነው ኃላፊነቱን በጋራ መወጣት መቻል አለብን። ከ income ኣችን ጀምሮ፣ ከምናገባው ገቢ ጀምሮ፣ ጉልበታችን ጀምሮ፣ ጸሎታችን ጀምሮ፣ ምክራችን ጀምሮ equally ዋጋ መክፈል መቻል አለብን። ለምሳሌ እኔ የማገኘውን ለራሴ ነው የምል ከሆነ ትዳሬን እጎዳለሁ። ያ ደግሞ እሷ ስትጎዳ ደግሞ ልጆቹ መጎዳት ይጀምራሉ። አንዳንድ ጊዜ አሁን ለምሳሌ እንዳልኩሽ ቅድም እንደተናገርኩ እሷ 5 hours ብቻ ነው የምትሰራው፣ እኔ ደግሞ ረጅም ሰዓት እሰራለሁ። ይሄ ግን ወደን ነው። ለምን እሷ 5 hours ትስራ እንጂ ሌላውን ስራ ደግሞ ትሸፍነዋለች። እና እኔ ይገባኛል የምትከፍለው ዋጋ ከኔ የተሻለ እንደሆነ። ስለዚህ የኔ እዛ መስራት እኔ ነው የሚያስብለኝ ነገር የለውም። እኔ የተሻለ ሰራው የማስብለው፣ ምክንያቱም እሷ ደግሞ በሌላ በዛ ትርፍ ጊዜዋ እኔ መስራት የሚገባኝን ትሸፍናለች። ለምሳሌ የቤተሰብ parent interview ሲኖር፣ ትምህርት ቤት እንደዚህ ብዙ ነገሮች የመንግስት የሆኑ ነገሮች ላይ።
እሱ እኮ እንደውም እኮ አንተ ሄደህ ውጪ ገንዘብ ሰርተህ ከምትመጣው በላይ ሴት ቤት ውስጥ ቁጭ ብላ ምግብ የምትሰራው፣ ልጆችን የምትመግበው፣ የምታጸዳው፣ የምትለው ያ በገንዘብ ቢሰላም ከዛ በላይ ነው የሚሆነው።
ብዙ ነው ስለዚህ ያንን በማመን እሷ የምትሰራውን ሁሉ እኔ እስማማበታለሁ። እና
ስለዚህ በጠቅልሎ ሊባል የሚችለው የሁለታችሁም ኃላፊነት ተበላላጭነት የለውም።
በቃ እኩል ነው፣ የለውም። አሁን ለምሳሌ እኔ 8 ሰዓት ሰራው፣ እሷ 5 ሰዓት ሰራው፣ እሷ በሌላው ሰዓቷ የምትሞላው ነገር ከኔ ከምሰራው ጋር እኩል ነው። የኔ ሰርቼ የማመጣው income የእሷም ጭምር ነው፣ የኔ ብቻ አይደለም። ስለዚህ ምንድነው ገቢያችንም የጋራ ነው፣ ችግሮቻችንም የምንፈታው በጋራ ነው እና ያ የግድ ነው ልንረዳዳ ማለት ነው። ስለዚህ እሷም ይሄንን ጥሩ understand አላት፣ እኔም ደግሞ በቃ assignment ኤ ነው፣ የግድ ነው ልሰራው ማለት ነው፣ የግዴታ ማለት ነው።
ዋና ምንድነው መግባባቱ ነው። አንድ ላይ ተስማምተህ የምታረገው ነገር ትደሰትበታለህ። እና እኛ አሁን ተስማምተን ነው ማለት እኔ አሁን ትንሽ hour ሰርቼ የቀረው ግን ቤቴን ልጆቼን ቤቴን እንዳይ ነው። እሱ አሁን ስራው short hour part time ልስራ ቢል እንኳን አይፈቅድለትም። ስለማይፈቅድለት ሌሊት ገብቶ ማታ ነው የሚገባው። ስለዚህ ገብቶ ከስራ ገብቶ ለምን ይሄን አልገባም ይሄን አልሰራም ይሄን አልልም። ምክንያቱም አውቃለሁ በዛ ሰዓት መጥቶ እንኳን ደክሞ ነው የሚመጣው። ለራሱ እንኳን ቁጭ ብሎ እንትን የለውም፣ ጊዜ እንኳን የለውም ለማረፍ። ስለዚህ በዛ እሱ በቃ ድርሻው እየተወጣ ነው፣ በቃ full time እየሰራ ነው። እኔ ደግሞ ያችን ግማሽ ቀን ጠዋት ቤት ነኝ፣ ከዛ ከሰዓት ደግሞ ስራ ሰርቼ እመጣለሁ። ስለዚህ የምንሰራው እኩል ነው። በሀሳብም እንደዛ ነው። አብረን በቃ shopping የምናድርግ ብለን አብረን ነው የምንወጣው። በጎደለውን ነገር ካለም እሱ ራሱ እንደዚህ በቃ ዋናው ምንድነው መግባባቱ ነው። በቃ ተረዳድተህ በነገሩ ላይ በቃ ተስማምተህ የምታደርገው ነገር ግጭት አያመጣም።
አሁን እሱ ላይ በደንብ እንድትነግሪኝ የምፈልገው ያነሳሽው ነገር አሁን እሱ ሌሊት ለስራ ወጥቶ ማታ ደግሞ አምሽቶ ነው የሚገባው።
አዎ። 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 አዎ።
ስለዚህ ያኔ ደክሞ ሲመጣ እንደውም አንቺ እሱን በደንብ የምትቀበይበትን ደስ ብሎት ቤቱ እንዲገባ የሚያደርግበትን መንገድ አዘጋጅተሽ ነው እንጂ የምትቀበይው ከድካሙ ላይ ሌላ ነገር የሚጨምርን ነገር እንደማታደርጊ ነው የምታገልጭልኝ ያለሽው።
አዎ።
እና እስኪ በደንብ እንዴት እንዴት አድርገሽ ነው የምትቀበይው?
አዎ። አዎ፣ እኔ አሁን 4 ቀን ነው የምሰራው እና ሮብ ሮብ እረፍት ነኝ።
ይጠቅማል ለሌላ ሰው።
እና ሮብ አሁን እሱ ሲመጣ በቃ ቤት ቆይቼ ምግቡን አዘጋጅቼ ቡናውን አዘጋጅቼ በቃ መጥቶ ቁጭ ብሎ እርፍ ብሎ relax ሲያደርግ በጣም ደስ ይለኛል። ሌላ ጊዜ ግን እኔ ስራ ስውል መጥቶ ራሱ አሙቆ ራሱ ሰርቼ እንኳን ቢሄድ ራሱን ራሱ መርዳት አለበት። እና እኔ ከስራ ስገባ ገና ሻወር ወስዶ ገና ቡና እያፈላ ይጠብቀኛል። እና አንዳንዴ ይሰማኛል። ምክንያቱም ያን ያህል ሰርቶ እኔ ቤት ብኖር ግን እንደዛች ቀን ራሴ አስተናግደዋለሁ።
ብለህ
በየቀኑ እንደዛ ባደርግለት ደስ ይለኛል። ምክንያቱም ሌሊት 2 AM ነው የሚወጣው፣ የሚመለሰው ደግሞ ማታ ነው።
አዎ።
ያደክማል፣ ስራው ያደክማል። ስለዚህ ስለሚያደክም እንኳን እኔን ሊረዳኝ እኔ more ብረዳው ደስ ይለኛል።
ደስ ይልሻል።
በሚያደርገው ስራ ማለት ነው። እና ያ ደግሞ ሳደርገው ደስ ብሎኝ ነው የማደርገው። በቃ አሁን ባለፈው አንዲት አለች አብረን ትምህርት ቤት የምንሄድና ባለቤቴ እንዴት ልብስ ተኩስልሻለች ምናምን አለችኝ።
እውነት ነው።
እንዴ ካስፈለገ አልኳት። እንዴት ልብሱን አጥቤ እንደገና ተኩሼ እንደገና ምግብ ሰርቼ እንደገና ምናምን፣ አይ depend ነው አልኳት። እኔ አሁን ባለቤቴ ረጅም ሰዓት ስለሚሰራ ገብቶ ለምን እንዲህ አላደረክም አልለውም። ምክንያቱም አውቃለሁ ሰዓቱን። እንዴ ከስራ መጥቶ መርዳት አለበት። Depend ማለት ራሱ ስራው ምን ያህል ነው፣ ቤት ገብቶ መስራት የሚችለው፣ የሚችልበት ሰዓት አለው ወይ፣ የሚችልበት የሚሰራበት አቅም አለው ወይ? ስለዚህ የስራው ድርሻው ራሱ ማየት አለበት። እና እኔ እንኳን የቤት ኃላፊነት እንዳለው የቤት የሚባለው ሁሉ እኔ ነኝ ከልጆቹ ጋር በቃ ምክንያቱም ከስራው አንፃር የተነሳ ደውለን እንኳን አናገኘውም።
አዎ።
አንዳንዴ ፈልገን እንኳን በመካከል መምጣት አይችልም። ስለዚህ ያ ሁሉ እኔ መሸፈን አለብኝ። ግን ደስ ብሎኝ ነው የማደርገው፣ ምክንያቱም አውቃለሁ የእሱ ስራ። ስለዚህ ደስ ብሎን ተስማምተን ነገር ገብቶን ስናደርገው እቤት ውስጥ ብዙ እንትን አይፈጥርም። ዋናው እሱ ነው፣ መግባባት ነው ዋናው በቃ።
አዎ።
እርስ በእርሳቸው ምድር ስትናወጥ ግራ ሲገባቸው፣ ቀኑ ሲደርስ ግን አንተ ስትመጣ ያን ጊዜ ያበቃል የዚች ዓለም ጣጣ። ናፍቃለው ያንን ቀን ላይ ሁልጊዜ ሮጣለሁ። ሰቀለውን የሞተውን የተነሳውን ላየው የመላእክት ድምፅ ዝማሬያቸው ከሩቁ ይሰማኛል። ምጠብቀው ጌታ ኢየሱስ መምጫው ጊዜ ደርሷል። ሁሉ በሁሉ ነው፣ ምንም አይጎለንም። በሰማይ ቤት ስቃይ ጉስቁልና የለም። እንዘምራለን ዘላለም በደስታ ለይሁዳ አንበሳ ሞትን ድል ለነሣ። ናፍቃለሁ ያንን ቀን ላይ ሁልጊዜ ሮጣለሁ። ሰቀለውን የሞተውን የተነሳውን ላየው የመላእክት ድምፅ ዝማሬያቸው ከሩቁ ይሰማኛል። ምጠብቀው ጌታ ኢየሱስ መምጫው ጊዜ ደርሷል። ጌታ ሲመጣ በመላእክት ታጅበን ከሙሽራው ጋር ልንኖር አብረን እንሄዳለን። የሚያሰጋን የለም፣ ዕዳችን ሁሉ ተከፍሏል። በነፃነት ልንኖር ከእሱ ጋር። ዳግመኛ በክብር ይመጣል። ጌታ ሲመጣ።
በ በጣም ትልቅ ነገር ነው። ምክንያቱም እንዲሁ እኮ ሲታሰብ ባልና ሚስት በራሱ ሚስጥሩ የተለያየ ሰው አይደለም፣ ሁለት ሰው አንድ አይደል የሚለው የእግዚአብሔር ቃል።
አንድ
እውነት ነው። አዎ።
ስለዚህ ያ ሁለት ሰው አንድ አድርጎ እግዚአብሔር በራሱ መንፈሳዊ ሕግና ስርዓት ያደረገውን ነገር እኛ ልንለያየው ይሄ እሱ ነው ይሄ እሷ ነው ልንል አይፈለግም። ለምሳሌ አንገት ራስ ላይ አክሊል ተደረገ ብሎ እኔ አላጌጥኩም እንደማይለው ሁሉ ባልም ለሚስት ሚስትም ለባል የዛን ያህል ውህደትና ህብረቱ መኖር አለበት። ይሄ ደግሞ በሁሉም ዘርፍ ነው መሆን ያለበት እንጂ በመፎካከር ቤተሰብንም ራስንም መጉዳት አስፈላጊ ነገር አይደለም እና ትልቅ ነገር ነው።
እውነት ነው።
እግዚአብሔር ደግሞ ይረዳል ለብዙዎቻችን ይህንን ነገር በእግዚአብሔር ቃል ምሪት እንድንጨርስ፣ እንድንፈጽም፣ ኑሯችንን እንድንኖር እግዚአብሔር ይረዳናል። ሌላው ነገር ብዙ ጊዜ የክርስቲያን ልጆች አሁን እኛ ባለንበት ምድር ላይ ብዙ እያየን እና እያስደነገጠን ያለ ነገር አለ። በተለያየ ሱስ፣ በ drug፣ በአልኮል፣ እንደዚህ በሲጋራ በምን እየተያዙ ያልሆነ ደረጃ ላይ እየደረሱ ያሉ አሉና ይሄ ነገር መንስኤው ምን ይመስላችኋል? ከዚህስ በኋላ ቤተክርስቲያን እንደ ቤተክርስቲያንነቷ፣ ቤተሰብ እንደ ቤተሰብነቱ፣ ወላጅ እንደ ወላጅነቱ በምን መንገድ መፍትሄ ቢገኝ እና አሁንም ያሉትንም ለማስወጣት ያልገቡትንም እንዳይገቡ ለማድረግ ቤተሰብም ቤተክርስቲያንም እንግዲህ አማኞች ነን እዚህ ጋር እየተወያየን ያለ ነው። አስቸኳይም አንገብጋቢም ጉዳይ ነው እና በዚህ ላይስ ምንድን ነው የምትሉት? ምክንያቱስ ምን ሊሆን ይችላል ወደዛ ሊያስኬዳቸው እና ወደዚህ የሱስ ተገዥ ሊያረጋቸው የቻለው ነገር ብላችሁ ታስባላችሁ?
በእርግጥ ብዙ ጊዜ አሁን ልጆች ማሳደግ ብዙ ቀላል አይደለም። በተለይ አሁን በዚህ በሰለጠነው ዓለም ቀላል አይደለም። ለምን? ልጆቹ የሚያዩት የሚሰሙት በሚዲያው እስከ ቤታቸው ድረስ ነው እና እነዛ የሚሰሙትና የሚያዩት ነገር ደግሞ ተጽዕኖ ያደርግባቸዋል። አንድ በይ ሌላው የሚይዙት ጓደኛ፣ አካባቢያቸው፣ እነዚህ ሁሉ ለልጆቹ ቀላል ፈተናዎች አይደሉም። ትምህርት ቤትም ውስጥ የሚያጋጥማቸው ብዙ ነገሮች አሉ እና ለምሳሌ አንዲት ወጣት ስትናገር የሰማሁት ጓደኞቹ ጋር እንኳን ለመጫወት፣ ለምሳሌ አሁን እነዛ ሲጋራ የሚያጨሱ group ላይ እንኳን ስትሄድ ማታጨስ ከሆነ እነሱ ጋር ተቀላቅለን ለማውራት በጣም አስቸጋሪ ነው። ሁሉም በሚመስለው በሚመስለው ነው ጓደኝነት የሚይዘው እና እነዛ አማኝ ልጆች ደግሞ ውጩ ዓለም ላይ ተጽዕኖ የሚያጋጥማቸው ይመስለኛል እና እነዛን ተጽዕኖ ለመከላከል የሚያደርጓቸው ነገሮች በእነሱ ላይ ከፍተኛ ፈተና ሊኖረው ይችላል ብዬ ገምታለሁ። እና ወላጆች ደግሞ ምንድን ነው የምናስበው? ሁሌ church ይዘናቸው ስለምንሄድ፣ አብረውን ስለሚወጡና ስለሚገቡ በቃ የተለዩ ቅዱሳን ብለን እንገምታለን። ግን ላይሆን ይችላል። አሁን እኔ ድሮ በጣም የካቶሊክ እምነት ተከታይ ናቸው ቤተሰቦች እና ድሮ እኔ ራሴ ማድረገውን አስታውሳለሁ። እና አባቴ አንዳንድ ጊዜ የጸሎት ምሽት ይሄ እንደዚህ ፋሲካ ምናምን ሲሆን አብረነው እንሄድና ስትገባ እንደዚህ ብለህ ነው የምትገባው። እስከዛ ድረስ አብረነው እንገባለን። ልክ ስንበረከክ ግን እሱ ሲንበረከክ እኛ እንወጣለን እና እሱ ያለን ነው የሚመስለው። ልክ ቅዳሴው ሲያልቅ ደግሞ ሰዓቷን ጠብቀን ነው የምንመጣው። እና ብዙ ጊዜ ወላጆች ደግሞ እንደዚህ አይነት ነገር ልጆቻችን እኛ በስመ አብ ብለን ስንገባ አብረው የገቡ ይመስለናል፣ ግን ላይሆን ይችላል። ግን ምንድን ነው፣ ወላጆች በተቻለ መጠን ልጆችን በጸሎት መደገፍ አንዱ ዘዴ ነው። ሌላ ደግሞ በግል እንደ ጓደኛ ሆኖ መምከር አንዱ ሌላው ዘዴ ነው። ሌላው ደግሞ የሚቀርቧቸውን ጓደኞች በተቻለ መጠን ጥንቃቄ እንዲያደርጉ ምክር ማድረግ፣ ምክንያቱም ጓደኛም ልጆቹ ላይ ተጽዕኖ ሊያደርጉ ይችላሉ። አሁን አንዳንዴ እኛ እንደ ግል ይሄ sleep over አናምንም። አሁን ልጆች ወጣቶቹ ነው እከሌ ቤት ሄደን እንደር ምናምን ይባላል፣ እንደ ጨዋታ ይመስላል። ግን እኛ ብዙ አንቀበለው። አላደረግነውም ለማለት ፈልጌ አይደለም፣ ያደረግንባቸው ወቅቶች አሉ። ግን ስናየው ግን መጨረሻ ላይ አስቆመን። ለምን? እዛ ሲሄዱ ብዙ ነገር ነው ተምረው የሚመጡት እና ልክ ሲመጡ ያንኑ ነው ቤት የሚያንጸባርቁት። በዛ ምክንያት ያንን ነገር እንከለክላለን እና አንዳንዴ በጣም ቴክኒክ ይጠቀማሉ። ቴክኒክ ማለት ወይ የሚፈልጉትን ልጅ ወይ ደግሞ ምናምን ይዘው ይመጡና ይጠይቁናል። አሁን አፍረን እንድንመልስ ማለት ነው። እንደዚህ አይነት ሁሉ ቴክኒክ የተጠቀሙበት ጊዜ አለ። ግን ሁል ጊዜ በተቻለን መጠን አንዳንዶቹን ነገር ለመከላከል እንሞክራለን። ግን በጣም ወላጆች ሊጠነቀቁት የሚገባ እኛ የቤተክርስቲያን አባል ስለሆንን፣ አማኞች ስለሆኑ ልጆቻችን 100% አማኞች ነው ብለን እንትን ማለት የለብንም። You have to look after ማድረግ መቻል አለብን። እንደገና ወደ ማስተዋል እስኪመጡ ድረስ እና ቢመጣም ደግሞ መደንገጥ አያስፈልግም። መፍትሄውን በተረጋጋ መንፈስ ያን ልጁ ካለበት ሱስ እንዲላቀቅ በፍቅር መንከባከብ አስፈላጊ ነው። ልንደናገጥ አይገባም ለማለት ፈልጌ ነው።
ግን አሁን እዚህ ላይ ሌላው መቼስ ያደገው አባትና እናት ተስማምቶ አንድ ላይ ሆኖ ማምለክ፣ ህብረት ማድረግን አልተላመደውም። ስናየው የመከፋፈሉ ነገር በጣም እየበዛ ከቀን ወደ ቀን እየጨመረ እያለ ነው ያለው። ሲጨመር ቤተሰብ ደግሞ ለልጆቹ ማሰብን ያቆመ ይመስላል ከምናየው ነገር። እና ቤተሰብ አንዱ ጋር ተነስቶ አንዱ ጋር በሄደ ቁጥር ልጁ ምን ሊገጥመው እንደሚችል አያስብም። ይሄ በጣም ትልቅ እየታየ ያለ ጉዳይ ነው። እና ይሄስ ነገር እንዴት ነው እንደው ለልጅ እንኳን ከማሰብ የተነሳ፣ የልጆችን መንፈሳዊና ማህበራዊ ነገር ይጎዳል ብሎ ከማሰብ የተነሳ ምን መሆን አለበት ብላችሁ ታስባላችሁ? ምክንያቱም ሁል ጊዜ እዚኛው ጋር ሲስማማ እዚኛው ጋር ልጆቹን ይዞ ይሄዳል፣ እዚኛው ጋር ሲጣላ በ church መከፋፈል ላይ በልጆች ላይ የሚያመጣው ሌላ ተጽዕኖ አለ።
Church። አዎ፣ ከፍተኛ ተጽዕኖ እንጂ።
ከፍተኛ ተጽዕኖ አለ። ብዙ ልጆች የመጥፋት ምክንያት የሆነ ነገር አለ። ከለመዱት ጓደኛ፣ ከለመዱት ህብረት፣ ከለመዱት ነገር የወጣና ቤተሰብ እዛኛው ጋር ስላልተስማማ ልጆቹ በማያውቁት አዘልሎ ሌላኛው ጋር ይወስዳቸዋል። እና ይሄ አይነት ነገር ብዙ ጥፋቶችን ካመጣው ነገር አንዱ ይሄ ነው እና እየቀጠለም ያለ ይመስላል። እና ቤተሰብ ለራሱ ከመኖር ባለፈ ለልጆቹ የሚኖርበት መንገድ ምን መሆን ጥሩ ነው ብላችሁ ትላላችሁ?
በእኔ እንደ ግል አስተሳሰብ አሁን ብዙ አማኞች የሚዘነጉት ነገር አለ። ለምን ብትይ ለምሳሌ አሁን እኛ church ምእመኑ 100 ከ100 አይበልጥም፣ ግን ልጆች ወደ 250 ናቸው። እና የቁጥሩን ያክል እንኳን ስታይ ልዩነት አለው። ግን ቤተክርስቲያን ምን ያህል ለነዛ 250 ልጆች ዝግጅት ያደረገችው ካልሽ ግን በጣም ኢምንት ይመስለኛል። እና የሌሎቹም ቸርቾችም እንደዛ ናቸው። አሁን እንደሚመስለኝ አባቶች ለልጆች ስንል መከፋፈሉን ማቆም ያለብን ይመስለኛል። ለምን እኛ ያልሰራንላቸውን እነሱ ነገ ሊሰሩት አይችሉም። እኛ ያልከፈትነው መንገድ እነሱ ነገ ሊከፍቱት አይችሉም። ለእኛ አሁን እንኳን መሰደዳችን፣ አሁን ለህብረተሰባችን በተለያየ አገር መቸገሩ መሰቃየቱ እኮ ተጠያቂዎች አባቶቻችን ናቸው። እኔ እንደዛ ነው የምለው። የፖለቲካ አባቶች፣ መንፈሳዊ አባቶች፣ የስጋ አባቶች። ለምን የተደላደለ ነገር ተደርጎ ቢሆን የመጀመሪያው ትውልድ የሁለተኛው ትውልድ አይቸገርም። አሁን ደግሞ በዓለም ዙሪያ ያሉ አማኞች በጣም ሊጠነቀቁት የሚገባ ቸርቾች ይከፈላሉ። ይሄ እንደ ባህል ሆኗል።
እንደ ባህል ሆኗል።
ማንም አገልጋይ ይመጣና ትንሽ ቆይቶ በቃ የጸጋዬ ጉዳይ ብሎ፣ የችሎታዬ ጉዳይ ብሎ፣ የአገልግሎቴ ጉዳይ ብሎ ከአንድ ቦታ ወደ አንድ ቦታ move ያደርጋሉ። Move ሲያደርጉ አብሮ የሚሄዱ ተከታዮች አሉ። ግን የልጆቹን ነገር አናየው። አሁን በዛ movement መካከል ልጆች ይጎዳሉ። የልጆች church ያስፈልጋል። ልጆቹ look after የምናደርግባቸው። እና እኔ ብዬ ማስበው የአሁኑ ትውልድ ቆም ብሎ ሊያስብ ይችላል። በእኛ እድሜ ያለ አባቶች ማለት ነው። ለምን እኛ ተባብረን ክንዳችንን አተባብረን ገንዘባችን አቅማችንን ያልሰራነውን ልጆቻችን አይሰሩትም።
በትክክል።
ስለዚህ አሁን በዚህ ከተማ እንኳን 300 አማኝ ቢኖር ህፃናቱ ግን 600 ነው። እና ይሄ
ለዚህ ለ600 ብለን በግምት ብናወጣው ምን እየተሰራ ነው ብንል ምንም የተሰራ ነገር የለም። እና ሁላችንም ራሳችንን ባንሸፍነው፣ በሆነ ነገር ባንከለል፣ እውነቱን ብንነጋገር፣ እውነት ደግሞ አርነት ያወጣል።
ያወጣል።
ስለዚህ ትውልድ እየጠፋ ነው ያለው። አንዱ ከአንዱ ቤት ቁጭ ብሎ ስለ አንዱ ልጅ ከማውራት ባለፈ እኔ በቤቴ ምን ሰራው፣ ቤቴ ያለ ልጅ ደግሞ ለዛ ልጅ ጓደኛ ሆኖ ሊጠፋ ይችላል ብሎ ከማሰብ ቤተክርስቲያን ወደ መንቃት መጥታ ይሄ የየራሱን የየሰውን አጀንዳ በልጆቹ ላይ ከማስፈጸም ወደ ልጆቹ መዳን መዝለቅ መውጣት ቢሄድ መቼም ሰው የዘራውን ያንኑ ያጭዳል አይደል? እኛ ቂም ዘርተን፣ መለያየት ዘርተን፣ ጸብ ዘርቶ ልጁ ሌላ ያፈራልኛል ብሎ መጠበቅ አይቻልም። እና ስለዚህ እንደው በዚህ ላይ ሰንዬስ ምን የምትዩ ነገር አለ? በጣም ማሰብም መቀስቀስም መናገርም ያለብንን እኛ እንደዚህ እንደ የህይወት ምንጭ የቴሌቪዥን አገልግሎት እንደዚህ ሚዲያ ብዙ የውይይት በሮች እንዲከፈቱ፣ ወጣቶች በዚህ እየመጡ ሁሉ እንዲሰሩ፣ እንዲያገለግሉ፣ ፓስተሮች መጥተው እንዲጮሁ፣ በቃ ትውልድን ለማዳን የምንለው ነገር አለ። ግን ይሄንን እርምጃ ሲሆን አላየንም። እና አሁን ግን ይሄ ከምናየው ከምንሰማው በጣም የመንቂያ ደወል ላይ ያለን ይመስለኛልና እስኪ ምን ትያለሽ እንደ ወላጅ?
ማለት ጆሲ ተናግሮታል፣ ግን ሰው ማስተዋል ያለበት ይመስለኛል። ምክንያቱም ለራሴ ብቻ ይመቸኝ ሳይሆን ልጆችስ ምን ይሆናሉ ብሎ ማሰብ አለበት። እኛ አሁን ጆሲ ቅድም እንዳለው መጀመሪያ እዚህ ሀገር ስንደርስ የነበርንበት church ነበረ። ግን ስናየው እኛ እናመልካለን፣ ልጆቻችን ግን ውጭ ነው የሚጫወቱት። ስለዚህ እኛ አሁን ያለንበት church ግን የልጆች ፕሮግራም አላቸው፣ ይማራሉ። በደንብ ስናያቸው አይ እኛ በቃ ይሄ church ጋር መምጣት አለብን፣ ልጆቹ እንኳን መያዝ አለባቸው ብለን ለልጆቻችን ነው። እኔ እንኳን አገለግል ነበር፣ አገልግሎቴን ሁሉም ትቼ ለእነሱ ብዬ ነው እዛ move ያደረግነው ለእነሱ ስንል። እና ያ ሁሉ ግጭት ሲመጣ እኔ ሁሉም ጊዜ የሚታየኝ ልጆቼን safe ናቸው ወይ ነው። በቃ እነሱን ባሉበት ትክክል እየተማሩ ከሆነ እነሱን እግዚአብሔር ከረዳ ያ ግጭት መፍታቱ አይቀርም። እኔ ለምንድን ነው move የማደርገው? እኔ move ባደርግ፣ እኔ ብሄድ ልጆቼን ቢበተኑ ሁላችን ነው የምንጠፋው። ደግሞ ሰው ማወቅ ያለበት ራሱ ነው እንጂ መቀየር ያለበት church ስለቀየረ አይቀየርም። ያው ነው። ከምናየው ከሆነም ያው ነው።
ግን እኛ አንድ አይነቱ ሰው ነው እዛው ከዛው ከዛው እየተገለባበጠ ያለ።
ግን እኔ ራሴ ነው መቀየር ያለብኝ። እኔ ራሴ ግን እዛ ሆኜ ምን ማድረግ አለብኝ፣ በዚህ ሁኔታ ምንድን ነው መሆን ያለብኝ ብዬ እግዚአብሔር ነው ማየት ያለብኝ። በዛን ሰዓት የት ነው መሄድ ያለብን፣ ምንድን ነው ማድረግ ያለብን ብለን እግዚአብሔር መጠየቅ ነው እንጂ እንደነፈሰ መንፈስ የለብንም። እንደዛ ስለሆነ ነው አሁን ሰውም ተበታትኖ ልጆቹም ተበታትኖ እየጠፉ ጠፍተው እንደዚህ የደረሰው። አሁንም ሰው ቆም ብሎ ማስተዋል ያለበት እንደዚህ ሁኔታ ሲፈጠር ሀሳቡ ከየት ነው የሚመስለኝ፣ ሀሳቡን እንስተዋለን። ምክንያት እግዚአብሔር ቃል የጠላት ሀሳብ አንስተውም ይላል አይደለ? ግን ጠላት እኮ በቃ እንደ ስንዴ ሊያበጥራችሁ ይመጣል ይላል። እና በዛን ሰዓት የተነሳው ሀሳብ ከምንድን ነው የመጣው? ሊያበጥረን ነው የመጣው። እና እኛስ ምን ማድረግ አለብን? መያያዝ ነው ያለብን ወይስ ሀሳቡን ስተን መበተን ነው ያለብን? ስለዚህ እንደዚህ ሁኔታው ሲፈጠር አሁንም ሊፈጠር ስለሚችል ቆም ብለን ማሰብ አለብን። እግዚአብሔር መጠየቅ አለብን። እግዚአብሔር መውደቅ አለብን። ምክንያቱም ትውልዱ እየጠፋ ነው። ትውልዱ ሲበተን ከአንዱ አንዱ ሲል ምንም ሳይማር አንድ ነገር ሳይዝ ሊጠፋ ነው፣ አንድ ነገር ሳይደረግለት። ስለዚህ አሁንም እንደዚህ ሁኔታ ቢፈጠርም ሰው ቁጭ ብሎ አስቦ ወደ እግዚአብሔር ቀርቦ እግዚአብሔር ምንድነው ማድረግ ያለበት ብሎ ወደ እግዚአብሔር መቅረብ ያለበት። በቃ ሰው ማሰብ አለበት ስለ ራሱ። በቃ እኔ ራሴ አሁን አንድ ነገር ቢሆን ስለ ራሴ ነው ማሰብ ያለብኝ። እግዚአብሔር ሆይ በዚህ ሁኔታ ምንድን ነው የምሆነው፣ ነገሩ እንዴት ነው ብዬ እግዚአብሔር መጠየቅ አለብኝ። እግዚአብሔር መልስ አለ ሁሉ ጊዜ ስንጠይቀው በትንሽም ነገር እግዚአብሔር፣ ምክንያቱም እኛ አንዴ እሱ የራሱ ስላረገ እኛ የእሱ ነን። በሱ በእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል። በመንፈስ የምንመራ ከሆነ ራሱ መንፈስ ይገልጥልናል። ብቻ እኛ ቁጭ ብለን ባለንበት እንደዚህ ግርግር ሲሆን ቁጭ ብለን እግዚአብሔርን መጠየቅ፣ እኛን ቤታችንን በቃ ኢያሱ እኮ እኔና ቤቴ እግዚአብሔርን እናመልካለን ምረጡ አለ። እንደዚህ ሲሆን መምረጥ ነው ያለብን። ስለዚህ ሁኔታውን ያመጣው መምረጥ ሳይሆን እግዚአብሔርን መምረጥ፣ ቁጭ ማለት፣ ቁጭ ብለን ማሰብ እና አሁንም ሰው በቃ ማስተዋል ያለበት ይህንን ይመስለኛል። በቃ ቁጭ ብሎ አስቦ ራሱንና ልጆቹን የሚያመልጥበት ቦታ ወደ እግዚአብሔር የሚጠጋበት ነገር መምረጥ ያለበት ይመስለኛል።
እውነት ነው። እግዚአብሔር አምላክ ይባርክሽ። እንግዲህ ይህንን ፕሮግራም ለሚከታተሉን፣ ለሚያዩ፣ ለሚሰሙ ሁሉ ሁሉም ሰው ቤቱን ማጽዳት፣ ቤቱን ማየት፣ ራሱን መመርመር፣ ራሱን መፈተሽ ነው ያለበት እና የሚያገለግልም ይሁን የሚገለገልም ይሁን ትውልድ ወዴት እየሄደ ነው የሚለውን ነገር እሳቤ ውስጥ ቢያስገባው ጥሩ ነው። የእኛ ዘመን ያልፋል፣ የልጆች ዘመን ይቀጥላል። እነዚህ ልጆች ላይ ግን ጥለን የምናልፈው አሻራ ምንድን ነው? ምንድን ነው የጣልንባቸው? የዛሬ ጥቅማችንን፣ የዛሬ ስልጣን፣ የዛሬ አገልግሎት አይደለም መታየት ያለበት። እና ይህንን ነገር እንግዲህ ጆሮ ያለው ሁሉ ይስማ። እያንዳንዳችን የራሳችንን ለመወጣት የራሳችንን እርምጃ ለመሄድ መጣር ነው። እንግዲህ እንደዚህ እያልን እንቀጥላለን። እግዚአብሔር ይመስገን፣ በጣም ደስ የሚል ጊዜ ነው የነበረን። እግዚአብሔር አምላክ ይባርካችሁ። በእውነት ይህንን ዘመን የሰጣችሁ እግዚአብሔር ከዚህ በኋላ ባለ ቀሪ ዘመናችሁ ሁሉ እግዚአብሔር በልጆቻችሁ ደስ ተሰኝታችሁ እንደገና ከዚህ በበለጠ ምስክርነትና ለእግዚአብሔር ክብር በመስጠት የምትወጡበት ዘመን ይሁንላችሁ። እግዚአብሔር ዘመናችሁን ይባርክ። እንደው እኔ አሁን ከጠየቅኳችሁ ጥያቄ፣ ከተነጋገርናቸው ውጪ በልባችን ይሄንን ብንል ለሚሰማን እድሉን ካገኘን፣ ጆስዬም ሰንዬን እንደው ይሄን እድል ካገኙ በአደባባይ ይሄን ልላት እስከዛሬ ያላልኳት ብለህ ልታመሰግናት፣ ፍቅርን ልትገልጥላት የምትወደው፣ አንቺም እንደዛው ቢኖራችሁ፣ ለተመልካች የምታስተላልፉት ነገር ቢኖራችሁ እድሉን አሁን ለእናንተ ሰጣለሁ። በእኔ በኩል ጨርሻለሁ። እግዚአብሔር አምላክ ያክብርልኝ።
አሜን። በእርግጥ ያው እንዳል 28 ዓመት በትዳር ዓለም እንትን ስንል የቤታችን ሞተር ሰናይት ነች። በጣም ጥሩ ባልትና አላት፣ የምግብ ባልትና። አምባሻዋን ቀምሳችሁታል እናንተም ራሳችሁ። በጣም እንግዳ ተቀባይ ነች። እና ምንድነው ሁልጊዜ እናቶች የቤት ምሰሶዎች ናቸው። እና ለእኔም ለልጆቼም በዚህ አመታቶች ውስጥ በጸሎት ትደግፈናለች፣ በጉልበቷ ትደግፈናለች፣ በምክር ታበረታታናለች። እና በዚህ አጋጣሚ ላመሰግናት እወዳለሁ። ሌላው ልናገረው የምፈልገው ምንድነው፣ ማንም ቤተሰብ ልጆች ማለት እኛ አማኞች ከሆንን ልጆች አማኞች አይደሉም፣ ማወቅ ያለብን። ስለዚህ አንዳንድ ጊዜ ልጆቻችን ልክ እንደኛ እየመሰሉን ዘና ልንል እንችላለን። ያ ግን በጣም አደገኛ ነው። ብዙ ጊዜ ልጆች፣ የአማኝ ቤተሰብ ልጆች ማለት ነው፣ ብዙ ጊዜ በቤታቸው ያለውን ሕግ ስለሚያውቁ ከፊታችን ብዙ ነገር ላያደርጉ ይችላሉ። ለዚህ ነው ብዙ ወጣቶች ሳናቃቸው የሚጠፉብን። እና ወላጆች በጣም ሊጠነቀቁ የሚገባ እኛ አማኞች ስለሆን ልጆቻችን አማኞች ነን ማለት አይደለም። ስለዚህ ቤተሰብ በተለይ አባቶች እናቶችም ቢሆን ያንን ነገር ትኩረት ሊሰጡት ይገባል። እኛ አማኞችን አዎ፣ ጌታን ተቀብለን አዎ፣ ልጆቻችን ደግሞ በግል ጌታን ሊያውቁት ይገባል። እስካላወቁት ድረስ የብዙ አይነት ትግል ውስጥ ሊገቡ ይችላሉ። ስለዚህ አንድ ባለትዳር ወይም አንድ ቤተሰብ የልጆቹን ነገር ትኩረት ሲያደርግ በትምህርትም በምግብም በትምህርትም በሁሉ ነገር ሲያሳድግ በመንፈሳዊ ነገር ደግሞ በትክክል ሊፈትሽ ይገባዋል። ልጁ ጌታን እንደ ግል አዳኝ ተቀብሏል ወይስ አልተቀበለም? እና አንዳንዴ እንደ ባህል ይሆንባቸዋል። ያ ግን አደገኛ እርምጃ ነው እላለሁ። እና ይሄ ነው ልናገረው የምፈልገው።
እኔም በዚህ 28 ዓመት ሳቀው ጆሲ በጣም ጥሩ አባት ነው። በጣም የስራ ሰው ነው፣ ታታሪ ነው፣ በጣም መካሪ ነው። ለሁላችን በምክር አሁን እሱ ነው ዋናው ወደ meeting አሁን ያስገባን። እሱ በጣም በ meeting ያምናል፣ በውይይት ያምናል እንጂ በመጨቃጨቅ በንትርክ ሳይሆን በውይይት ያምናል። እና ያን ውይይቱ ደግሞ ሊያያይዘን ችለዋል። እና እግዚአብሔር በዛ በጣም ጥበብ ሰጥቶታል። አሁን ልጆቹ ቁጭ አድርጎ በቃ በጥበብ ነው የሚመክራቸው። እና ጥሩ አባት ነው፣ መካሪ አባት ነው፣ ይሸከማል፣ ትከሻው ሰፊ ነው። እና ያየሁት በቃ ጥሩ ባል ነው። በጣም ለቤቱ በጣም በቃ ቤቱ በደንብ በትክክል የሚመራ፣ በቃ በትክክል የሚመራ ነው። እኔ ራሱ ተሸክሞኛል በብዙ ነገር፣ በቃ ሲመክረኝ እንደ ወንድም ሲመክረኝ እና በዛ ሁሉ ተሸክሞ እስከዚህ ያበቃን የረዳን እግዚአብሔርን አመሰግናለሁ። እሱን በጣም ላመሰግነው እወዳለሁ።
እንግዲህ የፕሮግራማችን ተመልካቾች ለዛሬ የነበረንን ቃለ ምልልስ በዚህ አጠናቀናል። ብዙዎቻችሁ እንደምትማሩበት፣ እንደምትደሰቱበት፣ ብዙ ነገር እንደሚቀርላችሁ ተስፋ እናደርጋለን። ስለዚህ አገልግሎት ያላችሁን ሀሳብ፣ ምክር፣ ድጋፍ በስክሪኑ ላይ በምታዩት ስልክ ቁጥርና ኢሜይል ብትልኩልን ለእኛ አቅም ይሆነናልና በጣም እናበረታታችኋለን። Like፣ share፣ subscribe ማድረግን አትርሱ እንላለን። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ሳምንት።
ኪዳን ልቤን እያስነሳው ዘምር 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 ያለኝ፣ ዘምር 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 እያለኝ ከተሰቀለበት ነገር ቃኘው በአደባባዮች ዳምነው አክብሮ ሞኝንም ጠላቴ ይህንን ዘነጋ፣ ጌታ ያለው ሳይሆን ቀኔ እንደማይዘጋ። አፌ ተሞላ በአዲስ ምስጋና፣ ጠሩልኝ እስቲ ባለ በገና። በቦታዬ ላይ ማለት እቆማለሁ፣ መቅደሱን በክብር አደምቀዋለሁ። ዘምር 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 ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። ዘምርልኝ ዘምር እንጂ ዘምር ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። በሞትና በእኔ መሃል አንድ እርምጃ ቀርቶ፣ በጭንቅ ቀን የሚረዳ የሚያግዝ ጠፍቶ፣ ዓይኖቼን ወደ ተራሮች እንኳን አነሳ፣ እያሞካሸ የጠራኝ ወዳጄ ረሳ። ቃሉን ልኮልኝ ከሰማይ ኃይሌን ያደሰው፣ ውበት የሰጠው እርሱ ነው ለፈራረሰው። የዘለዓለም አምላክ ነው የኔ መኖሪያ። ልዘምር ሳላንገራግር ሳልሰማ ዙሪያ አፌ ተሞላ በአዲስ ምስጋና፣ ጠሩልኝ እስቲ ባለ በገና። በቦታዬ ላይ ማለት እቆማለሁ፣ መቅደሱን በክብር አደምቀዋለሁ። ዘምር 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 ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። ዘምርልኝ ዘምር እንጂ ዘምር ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። የገባልኝ ኪዳን ልቤን እያስነሳው ዘምር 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 ያለኝ፣ ዘምርልኝ ዘምር እንጂ ዘምር እያለኝ ቃል አለኝ ከሰማይ ኪዳን ከአምላኬ ጋር። ተስፋዬን አስቦ ልቤ ተረጋጋ። ሐሳቡ ሳይሞላ ጠላቴ ሲሸበር ምስጋና ይህ ነው በኔ ሰፈር። አፌ ተሞላ በአዲስ ምስጋና፣ ጠሩልኝ እስቲ ባለ በገና። በቦታዬ ላይ ማለት እቆማለሁ፣ መቅደሱን በክብር አደምቀዋለሁ። ዘምር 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 ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። ዘምርልኝ ዘምር እንጂ ዘምር ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። ዘምር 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 ያለኝ ጌታ የጠራኝ።